ኢትዮጵያ የምትጠቀመው በምንድን ነው ከተባለ የመጀመሪያው ሰላም ነው። በህዝቦች መካከል ፍትህ፣ እኩልነት በሚኖርበት ጊዜ አንድ ሀገር ታድጋለች። በመቀጠል ለኢኮኖሚው ትልቅ አስተዋጽኦ ያደርጋል። መጅሊስ አወቃቀሩ ተስተካክሎ ለኢትዮጵያውያን ሙስሊሞች በተለይ እንደ ሀገር ደግሞ ለኢትዮጵያውያን in general ሊሰራበት የሚችል ብዙ መንገዶች አሉ። አንደኛ ራስን ማስተዋወቅ ከሌላው ዓለም ጋር፣ የተማሩና የነቁ ኢትዮጵያውያን በዚህ በኩል አገራቸውን ወክለው ሃይማኖታቸውን ወክለው አንዳንድ ዓለም አቀፍ ስብሰባዎች መሳተፍ ቢችሉ በአመለካከት ብልሹነት የተነሳ ህብረተሰባችንን ሊጠቅም የሚችል ፈሰስ እንዳናገኝ አድርገውናል። አስተዋጽኦ የሚያደርገው መጅሊስ ኢትዮጵያ የምትጠቀመው በምንድን ነው ከተባለ የመጀመሪያው ሰላም ነው። በህዝቦች መካከል ፍትህ፣ እኩልነት በሚኖርበት ጊዜ አንድ ሀገር ታድጋለች። ፍትህና እኩልነት ለሰላም ትልቅ አስተዋጽኦ ስለሚያደርግ ማለት ነው። በመቀጠል ለኢኮኖሚው በምን መልክ የሚለው ላይ እንዳስፈለገ በኋላ ልመጣበት እችላለሁ። ለኢኮኖሚው ትልቅ አስተዋጽኦ ያደርጋል። መጅሊስ አወቃቀሩ ተስተካክሎ ለኢትዮጵያውያን ሙስሊሞች በተለይ እንደ ሀገር ደግሞ ለኢትዮጵያውያን in general ሊሰራበት የሚችል ብዙ መንገዶች አሉ። አንደኛ ራስን ማስተዋወቅ ከሌላው ዓለም ጋር፣ የተማሩና የነቁ ኢትዮጵያውያን በዚህ በኩል አገራቸውን ወክለው ሃይማኖታቸውን ወክለው አንዳንድ ዓለም አቀፍ ስብሰባዎች መሳተፍ ቢችሉ ልመና አይደለም፣ ግን ወደ 56 የሚሆኑ የሙስሊም ሀገሮች ስብሰባ አለ በየዓመቱ። እዛ ፕላናቸው ውስጥ ገብተን ስንሄድ Organization of Islamic Countries የሚባለው ላይ ያለው ለሌለው share የሚያደርገው ነገር አለ። በተለይ ከመሰረተ ልማት ጀምሮ ማለት ነው። ከድሆች መንከባከብ፣ ሆስፒታል፣ መንገድ፣ የገንዘብ ድጋፍ የመሳሰለው። ብቸኛዋ ሀገር በማይሆን አካሄድ ስለምንሄድ አባል ያልሆነች ኢትዮጵያ ነች። Whereas ኢትዮጵያ ደግሞ የመጀመሪያዋ ሙስሊም ሀገር ነች በመላው ዓለም ላይ። ዛሬ ግን የዛ አባል አይደለችም። ለምን? በአመራር ላይ ባለው ብልሹነት በሀገራችን ወይም በአመለካከት ብልሹነት የተነሳ ህብረተሰባችንን ሊጠቅም የሚችል ፈሰስ እንዳናገኝ አድርገውናል። ተጠቃሚው ሙስሊሙም ክርስቲያኑም እምነት የሌለውም ነው እዛች ሀገር በመወለዱ። አንድ እሱ ነው። በኢኮኖሚ በኩል ትልልቅ አስተዋጽኦ ሊያደርግ የሚችል ነገር አለ። ኢትዮጵያ አሁን የ hard currency ነው የሚባለው ምንዛሬ እጥረት አለባት። የተለያዩ የገንዘብ እጥረቶች በሚኖሩበት ጊዜ የሙስሊም delegation ሄዶ ገንዘብ ይዞ ሊመጣ የሚችልበት መንገዶች አሉ። ይሄ ሌሎች ሀገሮችም ሁሉ እየታየ ነው። ሙስሊሙ ግን እንዳይንቀሳቀስ ከሌላ ውጭ ካሉ ወንድሞቹ ወገኖቹ እንዳይገናኝ አድርገው አፍኖ ይዞታል፣ ስርዓቱ ማለት ነው። አሁን የስርዓቱ መስተካከል ምናልባት ይህን በር ከከፈተ ወደፊት ትልቅ አስተዋጽኦ ሊኖር ይችላል። ሌላው ህዝባዊ ተሳትፎ በፖለቲካውና በቢሮክራሲው እንዳይኖር አድርገውታል። ህዝባዊ ጥላቻ ያለበት ህብረተሰብ ለምንድን ነው ለእኔ የማይጠቅመኝ መንግስት ያው መኖሩን እኖራለሁ እየበላሁ እየጠጣሁ እንደሌላው ሰው እንጂ የፖለቲካው ምን ይሆነኛል ብሎ ሙስሊሙ ከፖለቲካው ዓለም ርቋል። መሰረቱንና ችግሩ መጠናት አለበት። በዚህ ምክንያት ዛሬ በአሁኑ ደቂቃ ውስጥ በተደረገው ጥናት ኢትዮጵያ በቢሮክራሲው 6%፣ በኢኮኖሚው 5% ነው የሙስሊሙ ተሳትፎ ሀገሪቱ ውስጥ። በጣም የሚያስደነግጥ ነው ይሄ። ለብዙዎቹ የሚመስላቸው ሙስሊም ማለት ነጋዴ፣ ሙስሊም ማለት ሀብታም፣ ሙስሊም ማለት የተመቸው ወዘተ አድርገው ነው የሚወስዱት። በተለይ ሌላ እምነት ተከታይ ወንድሞቻችን። Reality ው ሌላ ነው። Reality ው ህብረተሰቡ በተለያየ ምክንያት ከሀብት፣ ከትምህርት፣ ከአገሪቱ ላይ ሊጠቅማት ከሚችለው ተሳትፎ እንዲርቅ ተደርጓል። ይህ ረጅም የታሪክ አመጣጥ አለው፣ ይገባኛል። ግን አሁን ባለው data ነው የምነግራችሁ። ሌሎች እምነት ተከታዮች ሲደመር ከ30 በላይ የሚሆኑ ዩኒቨርሲቲዎች አቋቁመዋል። ኦርቶዶክሱ እስከ 20 የሚሆን፣ ፕሮቴስታንቱ ወደ 17 አካባቢ፣ ካቶሊኩ አምስት፣ በተለይ የጅማውን ጨርሰውት ከሆነ ማለት ነው። ሙስሊሙ አንድ የለውም። አሁን ይሄን የሚያዳምጡ ወንድሞች ሌላ እምነት ተከታዮች አያውቁም። የእኛም ጥፋት ነው። በትክክል የመግለጽ አካሄድ በህዝባዊ ስብሰባና በመሳሰለው አልተደረገም። በደል አለ። ይህ በደል ለጊዜው አንዱን የጠቀመ ይመስላል እንጂ እኛንም እየጎዳ ነው የሚለው ነገር ግልጽ በሚሆንላቸው ጊዜ ከሙስሊሙ ወንድሞቻቸው ጎን ይሰለፋሉ። Blair Foundation የሚባል የፕሮቴስታንት ድርጅት አለ አሜሪካ ውስጥ፣ close to $1 billion በየአመቱ ይልካል ኢትዮጵያ ውስጥ። World Council of Church አለ። ኢትዮጵያ ኦርቶዶክስ Church ን ባለው አቅሙ ይረዳል። ኢትዮጵያውያን ሙስሊም ከየትም ቦታ ሳንቲም አግኝቶ አያውቅም። እንደ ድርጅት፣ እንደ ተቋም ያሉትም በአቶ መለስ ዜናዊ አስተዳደር ጊዜ የግብፁ ፕሬዚደንት ወደ ኢትዮጵያ ገብተው የመግደል ሙከራ ተደርጎባቸዋል በሚል ሰበብ የነበሩት NGO ሙስሊም ድርጅቶች በጠቅላላ ከሀገር እንዲወጡ ተደርጓል። የሚታሰረውም ኢትዮጵያዊ በዛው በሆነ መልኩ ግንኙነት ያለው ማለት ነው። Even የአወሊያ ትምህርት ቤትን አቋቁመው ሲረዱ የነበሩትም ጭምር ከሀገር እንዲለቁ ተደርገዋል በተለያየ መልኩ። ስለዚህ አገር ልትጠቀም የምትችለው፣ አገር ማለት እኮ እንደ ቤተሰብ ነው። በሁሉም መልኩ ስታየው ይሄ አብሮ ለማደግ፣ አብሮ ውጤታማ ለመሆን አንድ አባት ደስ የሚለው ልጆቹ እኩል፣ አንድ እናት ደስ የሚላት ልጆቿ በእኩልነት የዛ ያላቸው የሀብትም ይሁን የሁሉም ተሳታፊ ሲሆኑ ነው። ሙስሊሙ ግብር ከፋይ ሆኖ ቀርቷል። በትምህርት በኩልም በተለይ በንጉሱ ጊዜ አካባቢ ልጄን ከላኩኝ እምነቱን ይቀይርብኛል በሚል ፍራቻ ሙስሊሙ ህብረተሰብ ልጆቹን በስርዓቱ ማስተማር ባለመቻሉ ዛሬ የ generation gap ተፈጥሯልም ባይባል ቢያንስ በ10 እጥፍ፣ በ20 እጥፍ፣ በ30 እጥፍ የሌላ እምነት ተከታዮች ዘመናዊ ትምህርት ያገኙ ሲሆን ሙስሊሙ አሁንም ኋላ ቀር ነው። ይሄ አገሪቱን ይጎዳታል በሂደት፣ አሁን ላይታወቅ ይችላል። በመጨረሻ ግን አንድ የተበደለ ያኮረፈ ህዝብ አለ። በግማሽ የሀገሪቱ ህዝብ በላይ ያለ፣ ሌላው ደግሞ የተመቸውና እንደተመቸውም አያውቅም በአሁኑ ጊዜ። ምክንያቱም ይህንን አሁን የምተነትነው ትንተና በትክክል አልተነገራቸውም። ወደፊት ግን መሰራት አለበት። ለዚህ ነው ይሄ affirmative action የሚሉት አሜሪካ ውስጥ በበደል ውስጥ የነበሩ ጥቁሮችን፣ ሴቶችን ወደ ህብረተሰቡ እኩል ለማድረስ ሲባል የሚወሰዱ አክሽኖች አሉ እና የኢትዮጵያ መንግስትም ይሄን ነገር አስቦ በተለይ በደቡብ ክልል አካባቢ፣ በኦሮሚያ አካባቢ የዚህ በደል ተሳታፊ የሆነ አካል በጣት የምናሳየው ለጊዜው ባይኖርም ያለፈ ነገር በመሆኑ በአሁኑ ሰዓት ግን ያንን የማስተካከል ጉዳይ ይጠበቅበታል አንድ መንግስት ማለት ነው። ምክንያቱም የመጅሊሱ ጥቅሙ በእንደዚህ አይነት ሁኔታዎች ላይ ህብረተሰቡን ማንቃትና ለአገሩ እንዲሰራ በማድረግ ነው። ሌላው የዲሞክራሲ ትግበራ ነው። ዲሞክራሲን በስርዓቱ ውጤታማ ለመሆን፣ ሁሉም የዛ ባለቤት እንዲሆን ከተፈለገ እኩልነትን ማስፈን አንዱ የዲሞክራሲ አሰራር ይመስለኛል። ከዛ በላይ ግን የሙስሊሙን የስቃይና የመከራ ዘመን ደግሞ እንዲያበቃ ያደርጋል። ይህ እንግዲህ እንዳልኩት መጅሊሱ በስርዓት ከሌላ እምነት ተከታዮች ወንድሞች ጋር ከካቶሊክም፣ ከፕሮቴስታንቱም፣ ከኦርቶዶክሱም ጋር dialogue ሲያደርግ፣ መወያየት ሲመጣ በእኩልነት ደረጃ የጎደለው ምንድን ነው በሚባልበት ጊዜ እርስ በርሳቸው ራሱ ይረዳዳሉ። አንዱ እኮ ሌላውን ወስዶ ስልጠና ኮርስ ሊሰጠው ይችላል። አንዳንድ ቦታ ላይ የገንዘብ ድጋፍ ሊያደርግለት ይችላል። ምክንያቱም ዞሮ ዞሮ የሚጠቀመው ተራው ህዝብ ነው፣ ሰፊው ህዝብ ነው። እና ይህ አይነት ነገሮች አሁን በ Europe ይታያሉ። እና ይሄ ያንተ ቦታ የሰራህበት አይገባህም፣ እዚህ ቦታ መሰራት ያለበት የዚህኛው ሃይማኖት ተከታይ ተቋም ነው እንጂ ያንተ አይደለም ወዘተ የሚለው ንትርክና አላስፈላጊ የሆነ አሳፋሪ ስራ በ21ኛው ክፍለ ዘመን የሚሰራውም ይሄ dialogue ተግባብቶ ቁጭ ብሎ ማውራት ስላልተለመደ ነው። ስለዚህ ጠንካራ መጅሊስ ካላት ኢትዮጵያ ከሌሎች እምነት ተከታዮች ጋር ቁጭ ብሎ ሊወያይ የሚችል፣ ከዛ አልፎ ደግሞ አኩሪ ታሪኮች አሉ። አሁን ያልተነገሩ ታሪኮች አሉ። ሰምተህ ከሆነ አላውቅም፣ የኔ ወንድም፣ ጎዜ የሚባለው ለምሳሌ ደቡብ ሰሜን ሸዋ አሁን እሱን በምትወስድበት ጊዜ ሙስሊሙም ክርስቲያኑም በሀገሩ የሚኮራበት ነው።
የጎዜ መስጂድ።
ከአፍሪካ አንደኛ የሆኑ ሶስት ከተሞች በቁፋሮ ተገኝተዋል። እነዚህ መስጊዶች፣ ከተማዎች በጊዜው በነበረው አለመግባባት በሙስሊሞች እና በሌላ እምነት ተከታዮች መካከል የጠፉ ሊኖሩ ይችላሉ፣ አሉ፣ ተጽፈዋል። በሺህ የሚቆጠሩ መስጊዶች እንደጠፉ፣ ከተማዎች እንደጠፉ ታሪክ ይነግረናል። እሱ አይደለም ግን ነጮችም በታሪክ ፍለጋ ቆፍረው ያገኙት ቦታ ከ1200 ዓመት በላይ ያስቆጠረ ከሆነ ይሄ የሀገር ታሪክ እኮ ነው፣ ያኮራናል። ቱሪስቶች ይመጣሉ። በዚሁ መልክ ደግሞ ይሄ የቱሪስት ነገር ካነሳው ደግሞ ሰፊ የገቢ ምንጭ የሆነ ቦታዎች አሉ። ይሄ አሁን የጠቀስኩት አንዱ ነው። ሀረር አንዱ ነው። የመጀመሪያው East Africa መጅሊስ ተገነባበት የሚባለው እና ታሪካዊ ከተማ ከ1000 ዓመት በላይ የሙስሊሞች ግዛት ሆና የቆየች፣ ዛሬ በኢትዮጵያዊነት ልንኮራባቸው የምንችለው ራሱ ከነጃሺ በፊት አሁን ካለው ነጃሺ mosque ከተቀመጠበት አክሱም በምንመጣበት ጊዜ አክሱምን ከዛ ደግመን ደግሞ ራሱ ነጃሺን በታሪካዊ ማስረጃነት ለህብረተሰቡ ቢገለጽለትና መላው ዓለም ይህን ታሪክ ያውቀዋል፣ ግን ሄዶ የሚጠይቅበት እድል የለውም። ስለዚህ ትግራይን እንውሰድ። ትግራይ በሆነ አጋጣሚ የገቢ ምንጭ ባይኖራት፣ ምናልባት ወርቁም ቢኖር በቂ ካልሆነ፣ ዘይትም ቢኖር በቂ ካልሆነ፣ በቱሪስቱ ብቻ ትልቅ ሀገር ልትሆን የምትችልበት በኢትዮጵያ ማዕከል ውስጥ እንደነዚህ ያሉ ታሪካዊ ቦታዎችን ለቱሪስት በማስተዋወቅ በ2 ቢሊዮን በላይ የሆነው የኢትዮጵያ የዓለም ሙስሊም ማህበረሰብ ቢያንስ በእርግጠኝነት የምነግርህ ወደ close to 1 million የሚሆን ቱሪስት ኢትዮጵያን ይጎበኛል። ተቋም ስለሌለ ነው ይሄ የሆነው። ስለዚህ ኢትዮጵያውያን ችግር ቢፈጠር ሱዳን አካባቢ ይህ ጠንካራ ተቋም ካለ አገሩ ወክሎ ግብፅ ሄዶ ሁኔታዎችን ማስረዳት፣ ይሄ እኮ የ diplomatic mission ኑ የውጭ ጉዳይ ሚኒስትር ብቻ መስራት የለበትም። ስለዚህ አገሩን በመወከል ያለው ሁኔታ እኛ እናንተን ለመበደል አልተነሳንም፣ ያለው ሀቅ ይሄ ነው በሚል ሊያስረዳ የሚችል ሙስሊሙን የሚወክል አካል መሄድ ይችል ነበር። ሱዳንም ጋር ችግር ቢፈጠር፣ ኬንያ ቢፈጠር፣ ሌላ ቦታ ቢፈጠር ኢትዮጵያዊ ሙስሊም በራሷ ህዝቦች የውጭውን የዲፕሎማቲክ ግንኙነት ልታስተካክል ልትጠቀምበት የሚችለውን power አሳጥተውናል። ማን? ስርዓቱ። እንደዚህ አይነቶች ነገሮች በሰፊው መናገር ይችላል። በወጣቶች የነገ ኃላፊነት ላይ ስራ ሊሰራ ይችላል። የተለያዩ ኮርሶች በመስጠት መግባባት፣ መከባበር፣ ከዘረኝነት የራቀ አሰራር እንዲኖር በማድረግ ይሄ የመጅሊሱ መቋቋም ውጤት ያለው፣ ለጥያቄ የማይገባ፣ ሙሉ ዜግነትን የሚያረጋግጥ አስተዋጽኦ ሊያደርግ ይገባዋል። ምናልባት ወደፊት በሙስሊሙ ፍኖተ ካርታ ያስፈልገዋል ብዬ ስለማስብ በሀገሪቱ ግንባታ ላይ አሁን ያለፈው አልፏል። ከአሁን በኋላ ባለው ሁኔታ ላይ ተከባብሮ እንዲኖር ለማድረግ፣ ምክንያቱም እኛ ሀብታም ሀገሮች ነን ማለት ከሚባሉት ውስጥ አንዷ ነች ኢትዮጵያ። ኢትዮጵያ ድሃ አይደለችም። ድሃ ያደረግናት እኛ ነን።
ከዛ እንዴት ነው መውጣት የምንችለው ቢባል ከግማሽ በላይ የሆነውን ህዝቧን ማሳተፍ ያስፈልጋል። ይሄ አሳታፊነት ጎሏል።